ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ፣ ቸርነትህ፣ ይቅርታ የአባትነት ፍቅርህ ሳይለየን ይህን ጊዜ ስለባረክልን ስለቀደስክልን ክብር ምስጋና ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር ዓመቱን ጠብቀን በዚህ ጊዜ ደግሞ ክቡር የሆነውን አብይ ጾም የተባለውን ታላቁን ጾም እንድናከብር እንድንጾም በዚህ ጊዜ በረከትህን እንድንቀበል ጊዜውም ቦታውን እድሉን ስለሰጠህን በዕድሜም ደግሞ እንደገና ለዛሬው ዓመት ለዚህ ዓመት አብይ ጾም ስላደረስከን ክብር ምስጋና ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር ሆይ ጾማችን፣ ጸሎታችን፣ ምህላችን፣ ሐዘናችን በፊትህ ሞገስን አግኝቶ ለምድራችን ፍቅርን፣ አንድነትን በተለይም የተጠማነውን ሰላምን እንዲያወርድልን ፈቃድህ ይሁንልን። በዚህ ሰዓት በዓለም ዙሪያ በልዩ ልዩ ችግር የሚገኙ ወገኖቻችን በያሉበት በይቅርታ በምሕረት በቸርነት ጎብኛቸው። እንደገናም ጾሙን የበረከት የሰላም የፍቅር ጾም እንድታደርግልን ፈቃድ ይሁንልን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን ወገኖቻችን እንኳን ለ2017 የአብይ ጾም በሰላም አደረሳችሁ አደረሰን። ጾሙ የሰላም የፍቅር፣ የአንድነት በተለይም የተጠማነውን ሰላም የሚያሰጥ እንዲሆንልን ፈቃዱ ይሁንልን። ክብርና ምስጋና ለተቀደሰው ስሙ ይሁን ዛሬም ዘወትርም ለዘላለሙ አሜን። እንደ ግብዝ ሳይሆን እንደ አስቴር እንጹም የሚለውን በዚህ ጊዜ በዚህ ዘመን በዚህ የጾም ጊዜ በዚህ ርዕስ ላይ ለመወያየት ፈልጌያለሁ። እግዚአብሔር አምላካችን በዚህ የጾም ጊዜ በረከቱንና ቸርነቱን እንዲያድልልን እሱን እየጠየቅን በዚህ ዙሪያ ላይ ባጭር እንወያያለን። ግን ረዥም ጽሑፍ ስላለው በጽሁፉ ደግሞ እናንተ እንድትጠቀሙበት በትህትና ጠይቃለሁ። ጾመ አስቴር በመጽሐፍ ቅዱስ ውስጥ ከተገለጡ ተአምራዊ አጽዋማት አንደኛው ነው። ይህም የሆነበት ምክንያት የሰው ልጅ በሚጓዝበት ጉዞ ሁሉ የገጠመውን ችግሩን እና በሚያጋጥመው መከራና ጭንቀት ሁሉ በእግዚአብሔር ፊት ችግሩንና መከራውን ወይም ደግሞ የደረሰበትን ግፍ ይዞ በእግዚአብሔር ፊት በመቅረብ በጾምና በጸሎት ከእግዚአብሔር ጋር የመገናኛ መንገድ ስለሆነ ነው። መጽሐፈ አስቴር በመጽሐፍ ቅዱስ ውስጥ በተአምር የተገለጠ በጣም እግዚአብሔር ስሙ ሳይጠራ በአይሁዶች ውስጥ ትልቅ ታምራት የተሰራበት መጽሐፍ ነው። ይህም የሆነበት ምክንያት በስደት ወይም በምርኮ የሚገኙ አይሁዶች በአንዱ ሰው ጥላቻ ምክንያት በምድሪቱ ያሉ በሙሉ ጥፋት እንዲጠፉ ወይም እንዲገደሉ በታወጀ አዋጅ ምክንያት ያንን አዋጅ ለመቀልበስ ወይም ደግሞ ያ የሞት አዋጅ በተግባር ላይ እንዳይውል አማኞች በእግዚአብሔር ፊት ቀርበው ከዚያ መከራና ጭንቅ እንዲተርፉ የጾሙትና የጸለዩት ጾምና ጸሎት ነው። ይሄ ጾምና ጸሎት ዛሬ ለእኛም በጣም አስፈላጊያችን ነው። እኛ ዛሬ በዚህ እጅግ በጣም ውስብስብና አስቸጋሪ በሆነ ዘመን ላይ እንገኛለን። ሕዝባችን በረሃብ፣ በጦርነት፣ በመፈናቀል፣ በተለያየ በዚህ ሰዓት ቆጥረን በማንጨርሰው ችግር ውስጥ ይገኛል። በዚህም ምክንያት እኛ እንደ አስቴር እንጾም ዘንድ እንገደዳለን። የአስቴር ሕዝብ ሞት ተፈርዶበት በነበረ ጊዜ አስቴር ንግስቲቱ በእግዚአብሔር ፊት 3 ቀንና 3 ሌሊት ያለምንም ማቋረጥ በመጾም በእግዚአብሔር ፊት ልቧን አፍሳ ያ የታወጀ ጾም፣ ያ የታወጀ መከራ በዚህ ጾም ምክንያት እንደተቀለበሰ መጽሐፍ ቅዱስ ይነግረናል። በዚህ በጾም ከዚህ ከጾም ከመድረሷ በፊት ግን አስቴር የስደተኛ እንዲያውም የምርኮኛ ልጅ ነበረች። አይሁድ ነበረች። ያደገችው ባጎቷ ቤት ነበረ። በዚህ መከራ ውስጥ እያለች የንጉሱ የአርጤክስስ ሚስት ንጉሱን ባለማክበሯ ምክንያት እሷ ተሽራ ሌላ ድንግል ታጭታ እንድትገባ በመሆኑ ምክንያት አስቴር በዚያ አገር ባለው በ127 አገሮች ባሉ ሁሉ ተመርጣ ከነዚያ ውስጥ ሞገስ አግኝታ በንጉሱ ፊት የቀረበችና በስደት ተፈልጋ ነገር ግን ደግሞ አሁን ንግስት የሆነች ናት። ስለዚህ አስቴር ስደተኛ ናት። ነገር ግን ደግሞ አሁን የንጉስ ሚስት ንግስት ናት። እንደገና ደግሞ የእሷ ሕዝብ የሆነው ሞት ታውጆበት እንዲሞት ከትንሽ እስከ ትልቅ ነው የሚለው። ከትንሽ እስከ ትልቅ ሁሉም በምድሪቱ ያሉት አይሁዶች እንዲሞቱ ነው የታወጀው። እና በዚህ አዋጅ መሰረት አይሁድ በሙሉ እንዲያልቁ ነው የተደረገው። ይሄንን አስቴር ሰማች። አጎቷ መርዶክዮስ ይህንን ነገራት። ስለዚህ ምን አለች እሷ? እኔም እጾማለሁ፣ ደንገጠሮችም አብረው ከኔ ጋር ይጾማሉ። እናንተም 3 ቀንና 3 ሌሊት ምንም ነገር አትቅመሱ፣ አትብሉ፣ አትጠጡ። በንጉሱ ፊት እኔ እቀርባለሁ። ነገር ግን ደግሞ በንጉሱ ፊት የሚፈቀድበት እንድትገባ የሚፈቀድበት ቀን የተለየ ስለሆነ ያ ቀን ባለመሆኑ ብሞትም እንኳን እሞታለሁ ብላ ወሰነች። ስለዚህ በዚያ ቀን ለመግባት ከዚያ በፊት ጾም መጾም ነበረባት። በእግዚአብሔር ፊት ልቧን ማፍሰስ ነበረባት። ይሄ ጾም ዝም ብሎ ጾም አይደለም። የብዙዎችን ግፍ ይዞ ነገ ተነገ ወዲያ በ3ና በ4 ቀን ውስጥ የሚገደሉ ሕፃናት፣ አረጋውያን፣ ሽማግሌዎች፣ በጠቅላላ በምድሪቱ ያሉ አይሁዳውያን እንዲገደሉ ስለተባለ የእነሱን የሞት አዋጅ ይዛ ነበር የቀረበችው። እንዲህ ብሏል። አዋጁ ሲታወጅ እንዲህ ነው ያለው። ሐማም ንጉሡን አርጤክስስን አንድ ሕዝብ በአሕዛብ መካከል በመንግስትህ እጅ አገሮች ሁሉ ተበትኗል። ሕጋዊው ከሕዝቡ ሕጋቸውም ከሕዝቡ ሁሉ ሕግ የተለየ ነው። የንጉሡንም ሕግ አይጠብቁም። ንጉሡም ይተዋቸው ዘንድ አይገባውም። ንጉሡም ቢፈቅድ እንዲጠፉ ይጻፍ። እኔም ወደ ንጉሡ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሡን ሥራ በሚሰሩ እጅ እመዝናለሁ አለው። ሰው ለመግደል ነው ይሄ ሁሉ 10,000 መክሊት። በዚያ ዘመን አንድ መክሊት ምናልባትም የሁለት የሶስት ሰው የ25 ዓመት ደሞዝ ነው። ንጉሡም ሐማን ደስ የሚያሰኝህን ነገር ታደርግባቸው ዘንድ ብሩም ሕዝቡም ላንተ ናቸው፣ ላንተ ተሰጥተዋል አለው። በመጀመሪያው ወር ከወሩም በ12ኛው ቀን የንጉሡ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 አገሮች በያገሩ ወዳሉ ሹማምንትና አለቆች ወደ አሕዛብ ሁሉ ገዦች እንደ ቋንቋቸው በንጉሡ በአርጤክስስ ቃል ሐማ እንዳዘዘ ተጻፈ። በንጉሡም ትእዛዝ እየቸኮሉ አዋጁን በሱሳ ግንብ ተነገረ። ንጉሡና ሐማ ሊጠጡ ተቀመጡ።
ከተማይቱ ሱሳ ግን በድንጋጤ ተሞላች። የመርገም አዋጅ ነው አዋጁ። አዋጁ ከታወጀ በኋላ ንጉሡና ሐማ በደስታ ይፈነድቁ ነበር። በጣም ደስተኞች ነበሩ። ለምንስ ያዝናሉ? ምንስ ያሳዝናቸዋል? የእነርሱ ልጆች ሞት በማያገኘው የተከበረ ቤተ መንግሥት ውስጥ ናቸው። ምንስ ያስደነግጣቸዋል? መርዶክዮስና በ27 አገሮች የሚኖሩ አይሁዳውያን ግን በድንጋጤ ተዋጡ። የመርዶክዮስ ሁኔታ መጽሐፉን እንዲህ ይገልጸዋል። መርዶክዮስ የተነገረውን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ አመድም ነሰነሰ፣ ወደ ከተማይቱም መሃል ወጣ፣ ታላቅም የመረረ ጩኸት ጮኸ። ማቅም ለብሶ በንጉሡ በር መግባት አይገባም ነበርና እስከ ንጉሡ በር አቅራቢያ መጣ። ምን ያደርጋል? ጭንቀት ውስጥ ነው ያለው። ከልጅ እስከ አዋቂ ድረስ በሚቀጥሉት 2-3 ሳምንታት አይሁዳውያን በምድሪቱ ይታረዳሉ። ያዘነው ግን መርዶክዮስ ብቻ አልነበረም። ሌላም በአገሪቱ የሚኖሩ ዜጋና ነዋሪዎች በሙሉ በሐዘን ውስጥ ተዋጡ። ግን እኮ እነዚያ ሰዎች በፋርስ ባቢሎን ከናቡከደነጾር ጀምረው ይኖሩ ነበር። ስለዚህም ከዚያ የተወለደ አይሁዳዊ እንዲሁ ከፋርሳዊ ጋር የተጋባ የተዛመደ አለ። አዋጁ ይህንን ሁሉ ይነካል። ስለዚህ አዋጁ ለሐማም ልዩ የገቢ ምንጭ ሆኖለታል፣ ሆኖ ያገለግላል። ትገደላለህ የተባለ አይሁድ ሁሉ ላለመሞት ገንዘብ ክፈለኝ እየተባለ በየአካባቢው በየኬላው የዚያ ዘመን ፖሊሶች እየያዙ ወይም ደግሞ እየጠለፉ ይህን ያህል ክፈል እያሉ ከመሞቱ በፊት እያንዳንዱ ወታደር ከእያንዳንዱ አይሁዳዊ ገንዘብ ይቀበል ነበር። አዋጁ በጣም አስደንጋጭ ከመሆኑ የተነሳ በዚያ የሚኖሩ ሁሉ የታወጀባቸውም ያልታወጀባቸውም ሁሉ በአንድነት ደነገጡ። ከተማዋ በሙሉ በድንጋጤ ተሞላች። ይህ አዋጅ አንድ ሕዝብ በአጠቃላይ እንዲያልቅ ነው የታወጀው። እነዚህ ሰዎች ከሀገሩ ሰዎች መካከል ወዳጆች ይኖራቸዋል። ይህን ታሪክ ወደ ሀገራችን እንመልሰውና የሀገራችን ሐማውያን የፈጸሙትን ወደኋላ 20ና ከዚያ ወዲህ ያለውን ዓመታት ባለፉትም 6 ዓመታት እንመልከት። ይህ ታሪክ እናገኛለን። ዛሬም ዛሬ ትኩስ ዜና ሆኖ በምድራችን ይታያል። ይህን የምትሰሙ የምታነቡ ጆሮአችሁን ካልደፈናችሁ፣ ያለበለዚያም ዓይናችሁ ካልሸፈናችሁ፣ ወይም ራሳችሁ ሐማውያን ካልሆናችሁ በስተቀር የሐማውያን እኩይ ስራ ይገባችኋል። አሁንም አዋጁ የታወጀባቸው ሰዎችስ ምን ይላሉ? መርዶክዮስ አጥራክዮስን ሂድና ለአስቴር እንዲህ በላት አለው። አንቺ በንጉሥ ቤት ስለሆንኩ ከአይሁድ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይመጣላችኋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስቱ የመጣሽው እንዲህ ላለ እንደሆነ ማን ያውቃል? ምዕራፍ 4 ቁጥር 13 ነው። ቀዳማዊት እመቤት ንግሥት አስቴር እኔ ከተመቸኝ ለሚሞቱ አይሁዳውያን ምን አገባኝ አላለችም። አጎቷንም ቢሆን አንተም እኮ ተሳስተሃል፣ ሐማ ያለህን ማድረግ ነበረብህ። ደግሞ እኔ ንግሥት ሁኜ በንጉሥ የተፈቀደውን በጠቅላይ ሚኒስትር የታወጀውን ምን ላደርግ እችላለሁ አላለችም። በዚያ ፈንታ መቅደም የሚያስፈልገውን አስቀደመች። ለዚህ ነው እንደ አስቴር እንጹም የምንለው። ሰራተኞቿን ይዛ ጾም አወጀች። ሕዝቡም በሙሉ እንዲተባበር አደረገች። አንድ እንዲሆንና የሐማውያንን ሴራ ያከሽፍ ዘንድ በአንድ ልብ በጾም እንዲተባበር ተናገረች። ለቀዳማዊ እመቤት ጾም ማለት ከእህል ውሃ መታቀብ ብቻ አይደለም። ከእርስ በርስ መወነጃጀል፣ ራስን አጽድቆ ሌላውን በመኮነን የሚጾም አይደለም።
ትንሽ ትልቅ፣ ሴት ወንድ ሳይል ሁሉም አንድ ሆኖ በሐማውያን የሞት አዋጅ ላይ መተባበር አለበት። የሌላው ድካም ያንተ ብርታት ሊሆን አይችልም። ሌላውን ለሰድበህና ወንጅለህ ያንተ ጽድቅ ተጋድሎ ብቻውን አገርንም ቤተ ክርስቲያንንም አያተርፍም። እንዲያውም ለመከራ ይዳርጋል። ቀዳማዊት እመቤት አስቴር ያለችውን ተመልከትና አንተም እንደሷ ተንበርክከህ አልቅስ። አንቺም እንደሷ ይሄንን አስቢ። ይህንን ጾም ስትጾሚ፣ ይህንን ጾም ስትጾም የተደፈረችውን እህትህን ተመልከት። በአደባባይ የሚገደለውን ወንድምህን እይ። በቤተ ክርስቲያን የሚዋረደውን አባትህን ተመልከት። አስቴር እንዲህ አደረገች። አስቴርንም እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘችው። ሂደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊቱንና ቀኑን አትብሉ አትጠጡም። እኔና ደንገጠሮቼ ደግሞ እንዲሁ እንጾማለን። ምንም እንኳን ያለ ሕግ ቢሆን ወደ ንጉሡ እገባለሁ፣ ብጠፋም እጠፋለሁ። መርዶክዮስ ሂዶ አስቴር እንዳዘዘችው ሁሉ አደረገ። ምዕራፍ 4 ነው የማነባው። ይህ ጾም ምግብ አለመብላት ብቻ አይደለም። ከዚህ በላይ ለሕዝብ የደማ ልብን የብዙዎችን እሮሮ ይዞ የቀረበ ነበር። በሰማይ ባለ ትክክለኛ ፍትሕ በሚፈርደው ዙፋን ፊት ዳኝነት ሊያስገኝ የሚገባ በእግዚአብሔር ፊት የተገፉ ምስኪን ሕፃናት፣ አረጋውያን፣ ሽማግሌዎች፣ ከምኑም የሌሉበት ወጣቶች ሲነጋ አስከሬናቸው በሜዳ ላይ ሊዘረር የተፈረደባቸው ሚሊዮኖች አይሁዳውያን ይዞ ነው የቀረበው። ያመነው እግዚአብሔር ግን ይዛ ነው የቀረበችው። መርዶክዮስ እንዲሁ እርሷ ብቻዋን እንደማታደርገው ያውቃልና እርሱም እንደዚሁ በጸሎትና በጾም ሆኖ ሕዝቡን ይዞ ቀርቧል። ምንድን ነው? እስከ መንግስት እኩሌታ እንኳን ቢሆን ይሰጥሻል አላት። አስቴርም ለንጉሱ መልካም ሆኖ ቢታይ ንጉሱ ወዳዘጋጀሁለት ግብዣ ከሐማ ጋር ዛሬ ይምጣ አለች። ንጉሱም አስቴር እንዳለች አደረገ። ሐማንም አስቸኮሉት አስቸኩሉት አለ። ንጉሱና ሐማ አስቴር ወዳዘጋጀችው ግብዣ ቀረቡ። ንግሥት አስቴር የነበረባትን ጉዳይ ለንጉሱ ማቅረብ ነበር። ግን በ30 ቀን ውስጥ ለእርሷ መርሃ ግብር ስላልተያዘ ከባድ ነበር። ጾሙ ይህንን በር ለመክፈት ነበር ያደረገው። እርሱም ይኸው ተከናወነ። አሁን የምሳ ግብዣ ነው። በዚህ ጊዜ ንግስቲቱ ምን እንደምትፈልግ አልተናገረችም። ዝም ብላ ሁለቱን ባለስልጣናት ምሳ ጋበዘች። በግብዣው ላይ ምን እንደምትፈልግ አልተናገረችም ወይም አልጠየቀችም። ጥንቁቋ ንግሥት ሕዝቧን ለማዳን ቆርጣ ተነስታለች። ይህም የምሳ ግብዣ ለሚቀጥለው የእራት ግብዣ ዝግጅት በር መክፈቻ ነበር። ንጉሱም በወይኑ ጠጅ ግብዣ ሳለ አስቴር የምትሽው ምንድን ነው? ምንድን ነው? ይሰጥሻል። ልመናሽም ምንድን ነው? እስከ መንግስት የእኩሌታ እንኳን ቢሆን ይደረግልሻል አላት። አስቴርም መልሳ ልመናዬን የምሻው ነገር ይህ ነው፣ በንጉሱ ዘንድ ሞገስ አግኝቼ እንደሆነ ልመናዬ ይፈጸም እንደሆነ የምሻውን ያደርግ ዘንድ ንጉሱ ደስ ቢያሰኘው ንጉሱና ሐማ ወደማዘጋጅላታቸው ግብዣ ይምጡ፣ እንደ ንጉሱም ነገር ነገ አደርጋለሁ አለች። ምዕራፍ 5 ቁጥር 6 ነው። እርሷ እንዲህ ስታደርግ ሐማ ደግሞ አይሁድን የማጥፋት ስራውን ያፋጥነው ነበር። በሚስቱና በልጆቹ እንዲሁም ባለው ሀብት ቢደሰትም የመርዶክዮስና የአይሁዳውያን በሕይወት መኖር ካለው ሁሉ ደስታ በላይ ሆኖ አሳዝኖታል። የደስታው በዓል ለማድረግ የወሰነው መርዶክዮስ ሲሰቀል ሲያይ ብቻ ነበር። እንዴት እንመለከተዋለን? እስኪ ከምንባቡ እንመልከት። ሐማም የሀብቱን ክብር፣ የልጆቹን ብዛት፣ ንጉሱም ያከበረበትን ክብር ሁሉ በንጉሱ አዛውንትና ባሪያዎች ላይ ከፍ ከፍ እንዳደረገው አጫወታቸው። ሐማም ንግስቲቱ አስቴር ወዳዘጋጀችው ግብዣ ከኔ በቀር ከንጉሱ ጋር ማንም አልተጠራም፣ ደግሞም ነገ ከንጉሱ ጋር ወደ እርሷ ተጠርቻለሁ። ነገር ግን ምን ይሆናል? አይሁዳዊው መርዶክዮስ በንጉሱ በር ተቀምጦ ካየሁ ይህ ሁሉ ለእኔ ምንም አይጠቅመኝም አለ። ሚስቱም ዞሳራና ወዳጆቹ ሁሉ ቁመቱ 50 ክንድ የሆነ ግንድ ይደረግ፣ ነገም መርዶክዮስ ይሰቀልበት ዘንድ ለንጉሱ ተናገር፣ ደስም ብሎህ ከንጉሱ ጋር ወደ ግብዣ ግባ አሉት። ነገራቸውም በጣም አስደሰተው። ሐማ ደስ አሰኘው። ግንዱንም አሰራ፣ የመስቀያውን ግንድ። የሐማ ሚስት ከባሏ ጋር ተስማምታለች። እንዲያውም ጭካኔ ጨምራበታለች። ስለዚህ የመርዶክዮስ መኖር ያናደደውን ሐማን መከረችው። ሕይወቱ ሊደሰት የሚችልበትን የመርዶክዮስን መሰቀል ሊያይ የሚችልበትን አስረገጠችለት። እርሱም ደስ የሚለውን ይህንን ሲያይ ብቻ ደስ አለው፣ ተደሰተበት። ንግሥት አስቴር ግን አሁንም በእግዚአብሔር ፊት ናት። ይሄ ነው እንግዲህ፣ ሞት ታውጆብሃል። ከሰዓት በኋላ የአንተ ወገኖች ሊታጨዱ፣ ሊገደሉ፣ ያገኘ ሊዘርፋቸው፣ ሊገላቸው፣ ሕፃናትን ሊያርዳቸው ተዘጋጅቷል። የአንተ ገዳይ ደግሞ ግብዣ ተጋብዟል። መርዶክዮስና አይሁዳውያን በጀምላ ለማለቅ የ12 ሰዓታት ዕድሜ ብቻ ነው ያላቸው የቀራቸው። ይህ ደግሞ በሐማውያኑ ተወስኗል። ንጉሱም ፈቅዷል። ሌላ ሊያስቀር የሚችል ምንም አይነት ኃይል የለም፣ ሊኖርም አይችልም። በሐማውያን ዘንድ እግዚአብሔር ከአሸናፊዎች ጋር ነው። እነርሱ በሚሰሩት ስራ አይሳሳቱም። በይሁዳውያን ልብ ብቻ የሚታመነው እግዚአብሔር በዝምታ መልስ ሰጠ። መልሱን የሰጠው በማያምነው በንጉሱ በኩል ነው። ታሪኩ ንጉሱን እንቅልፍ ስለነሳው ነበር መልስ ሊያገኝ የቻለው። ይህ የመርዶክዮስ ታማኝነት በራሱ በንጉሱ ተገለጠ። እንዲህ እናነባዋለን። በዚያ ሌሊት እንቅልፍ ከንጉሱ ሸሸ። የዘመኑም ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሱም ፊት ተነበበ። ደጁን ከሚጠብቁት ከንጉሱ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሱ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረው ተጽፎ ተገኘ። እነዚህ ሰዎች ንግሥት አስጤንን እንዲያመጡ የተላኩ ነበሩ። የተከበሩ ነገር ግን ታማኞች ነበሩ። የተከበሩም ደግሞ የማይታመኑ ሆነው ተገኙ ማለት ነው። ነገ ለዚህ ተፈርዶባቸው በአንጻሩ ምርኮኛ መርዶክዮስ ግን ታማኝ ሆኖ ንጉሱን ከሞት አተረፈ። ይህን ሁሉ አድርጎ በውለታ ፈንታ ሞት ታዞበት ወይም ተዘጋጅቶለት ሞቱን እየጠበቀ ነው። ንጉሱን በማትረፉ ምክንያት በመሸለም ፈንታ ማንም አላወቀውም። ንጉሱ ጠየቀ። ንጉሱም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ። ንጉሱንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉት። ይህ በአገር ላይ በደል እየፈጸመ ያለ ሕዝብ ነው ተብሎ ለስቅላት የተዘጋጀ ሰው የንጉሱን ሕይወት ከሞት ያተረፈ ሆኖ መገኘቱ ንጉሱ ራሱ ተረዳ። በሌላ ሰው አማካኝነት አይደለም፣ ራሱ ንጉሱ ነው የተረዳው ይህንን። ስለዚህ ስለ እውነተኝነቱ የተረጋገጠ ነው። በዚህም ምክንያት ለዚህ ሰው ንጉሱ ምን ውለታ ማድረግ ነበረበት? ስለሆነም ለዚህ ውለታ ወዲያውኑ መደረግ ነበረበት ወይም አለበት። ንጉሱ ጠየቀ፣ ማን አለ በዚህ በአካባቢው ማን አለ ብሎ ጠየቀ። ሐማ አለ አገልጋዩ። ባለውለታው መርዶክዮስ እንደሚሰቀል ለማሳወቅ ከአዳራሹ ተቀምጦ ነበር ሐማ። ወደ ንጉሱ ቤት ወደ ቤተ መንግስት የሄደው በጧት ነው። ምክንያቱም መርዶክዮስን ለመስቀል እንዳይረፍድበት ወደ ንግስቲቱ እራትም እንዳይዘገይ ነበር። ንጉሱም ለአገልጋዮቹ በአዳራሹ ማን አለ? ሐማ አሉ እነሱ።
ሐማም ባዘጋጀው ግንድ ላይ መርዶክዮስን ለመስቀል ለንጉሱ ይናገር ዘንድ ወደ ንጉሱ ቤት ወደ ውጭ አዳራሽ ገብቶ ነበረ። የንጉሱ ብላቴኖች እነሆ ሐማ በአዳራሹ ቆሟል አሉት። ንጉሱም ግባ በለው አለ። ገባ። በሀገራችን አትዋል ይዋሉብህ፣ አትምከር ይምከሩ፣ በመከሩ ጉድጓድ ሳይገቡም አይቀሩ የሚባል ባህላዊ ቅኔ ሰዎች በሰዎች ላይ በሚያደርጉት በማንኛውም ድርጊት ዙሮ በራሳቸው ላይ መምጣቱ የማይቀር ነውና፣ በሌላ በኩል ደግሞ ጉድጓድ ስትምስ አታስረዝመው የሚገባበትን አታውቅምና ለራስህ ተጠንቀቅ የሚል አባባልም አለ። መጽሐፉም እንዲህ አለ። ጉድጓድ ማሰ ቆፈረም፣ ባደረገውም ጉድጓድ ይወድቃል። ጉዳቱ በራሱ ላይ ይመለሳል፣ አመፃውን ባናቱ ላይ ትወርዳለች። ጉድጓድን አጥብቀው ቆፈሩ፣ እነርሱ ገቡበት ብሎ ተናግሯል መጽሐፉ። ስለዚህ ለተለየ ስራ ከአዳራሹ የተቀመጠው ሐማ ልዩ ስራ ሊሰጠው ተጠራ። ግባ በሉት። ገባ። የሚያስደስት ጥያቄ ተጠየቀ። ንጉሱ እንዲህ አለ፣ ሐማ ንጉስ ሊያከብረው የፈለገውን ሰው ምን ያድርግለት ብሎ ጠየቀው። ንባቡ እንዲህ ይነበባል። ንጉሱ ሊያከብረው ለሚወደው ሰው ምን ይደረግለታል አለ። ሐማ በልቡ ንጉሱ ከኔ ይልቅ ማንን ሊያከብር ይችላል? ማንንስ ሊወድ ይገባል ይወዳል አለ። ሐማም ንጉሱን እንዲህ አለው፣ ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ። ንጉሱ የለበሰው የክብር ልብስ፣ ንጉሱም የተቀመጠበት ፈረስ ይምጣለት። የንጉሱንም ዘውድ በራሱ ላይ ይደረግ። ልብሱንና ፈረሱንም ከንጉሱ አዛውንት በዋነኛው እጅ ያስረክቡት። ንጉሱም ያከብረው ዘንድ የሚወደውን ሰው ያልብሱት፣ በራሱም ላይ ያስቀምጡበት፣ በከተማይቱም አደባባይ ያሳልፉት። በፊቱም ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ያደርግለታል ተብሎ አዋጅ ይነገር። ንጉሱም ሐማን ፈጠን ፍጠን፣ እንደተናገርከው ልብሱንና ፈረሱን ውሰድ፣ በንጉሱ በር ለሚቀመጠው አይሁዳዊ ለመርዶክዮስ እንዲሁ አድርግለት፣ ከተናገርከውም አንድም አይቀር አለው። አየህ፣ ከ2 ሰዓት በኋላ እኮ ሊሰቅለው ያሰበውን ሰው ነው እንዲህ ያደረገው። ወደ ውስጥ ተመልከትና እንደ አስቴር ጹም፣ እንደ አስቴር እንጹም፣ የሞት አዋጅን የሚገለብጥ፣ እንደ አስቴር እንቁም፣ ሴረኞችን የሚያሳፍር፣ እንደ አስቴር እንጹም፣ እንደ ግብዞች ግን አንጹም። ይህን ክፍል ካነበቡ በኋላ ቁጭ ብላችሁ፣ ይህን ከሰማችሁ በኋላ ቁጭ ብላችሁ አስቡ። በመርዶክዮስ ላይ ከሰዓት በኋላ ምን ይከሰት ይመስላችኋል? ለመሰቀል የተዘጋጀው ለመስቀል ደግሞ የቸኮለው የሚያደርጉትን ጥረት ለመረዳት ራስዎን ይጠይቁ። ከዚያ በኋላ ደግሞ ራስዎ ከእንደዚህ አይነት ስራ ሴራ ይለዩ። ሐማ እየቸኮለ የሄደው መርዶክዮስን ለማሰቀል ነበር። ነገር ግን ፍርድ ተገልብጦ ሌላ ታሪክ ሆኖ ተገኘ። የወቅቱን ታሪክ መጽሐፍ ቅዱስ እንዲህ መዝግቦታል። ሐማም ልብሱንና ፈረሱን ወሰደ፣ መርዶክዮስንም አለበሰው፣ በፈረሱም ላይ አስቀመጠው። በከተማይቱ አደባባይ በፊቱ አሳለፈው። በፊቱም ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ያደርግለታል ብሎ አዋጅ ነገረ። መርዶክዮስም ወደ ንጉሡ በር ተመለሰ። ሐማ ግን አዝኖና ራሱን ተከናንቦ ቸኩሎ ወደ ቤቱ ሄደ። ሐማም ለሚስቱ ለዞሳራ እና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ጥበበኞቹና ሚስቱ ሶዛራም በፊቱ መውደቅ የጀመርህለት መርዶክዮስ ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽሞ ትወድቃለህ እንጂ አታሸንፈውም አሉት። እነርሱ ሲናገሩ ሳሉ እነሆ የንጉሡ ጃንደረቦች መጡ። አስቴርም ወዳዘጋጀችው ግብዣ ይመጣ ዘንድ አስቸኮሉት። ይህንን የምናነበው ወይም የምንሰማው ልብ ወለድ ታሪክ አይደለም፣ ወይም አይምሰልህ። ይህ በአንድ ወቅት በክፉዎች የተደረገ እውነተኛ ታሪክ ነው። ይህም የጾሙት ጾም ፍትህን ፍለጋ ነው። ከዚህ ታሪክ ምን ትማራለህ?
ሐማውያን ይህንን አዋጅ የአንድ ቀን አዋጅ አድርገው አልተመለከቱትም። የፖለቲካ ፕሮግራማቸው ነው። ብዙ ገንዘብና የሰው ኃይል ተመድቦለት፣ መዋቅር ተሰርቶለት፣ በደንብ የታሰበበት አንድ ሕዝብ ለማጥፋት የተደረገ ፕሮግራም ነው። ሐማውያን ለምን እንደሚያደርጉት እነርሱ ብቻ ናቸው የሚያውቁት። አሁንም በምድራችን የምንሰማው የምናየው እርሱን ነው። እንግዲያውስ የአስቴር አይነት አጿጿም ያስፈልገናል። ሐማውያን እስካሁን ፕሮግራማቸው የታጠፈ አልመሰላቸውም። ሞተውም እንደገና ሰው ለመግደል ይጥራሉ፣ ይጣደፋሉ። ሐማ ቢናደድም ተስፋ ግን አልቆረጠም። አይሁድን የማጥፋቱ አዋጅ እንደታወጀ ነው። መቀልበስ አለበት። መርዶክዮስ የንጉሱ ባለሟል ቢሆንም የሞት አዋጁን የሚያስቀርበት ስልጣን የለውም። የመርዶክዮሳውያን ሐሳብ በስራ ላይ ለማዋል ሐማውያን የያዙትን የመግደያ ተቋማት በእነርሱ ስር ማድረግ አለባቸው። ከዚህ ጋር ሐማውያን ፍትህ ማግኘት አለባቸው። ለዚህ ሁሉ ስራ ቀዳማዊት እመቤት ንግሥት አስቴር ይህንን ለመቀልበስ ፕሮግራም ይዛለች። ስለዚህ ጉዳይ እልባት ማግኘት አለበት። የራቱ ግብዣም ይህን ለማዘጋጀት ነው። በሁለተኛው ቀን ንጉሡ በወይን ጠጁ ግብዣ ሳለ አስቴርን፣ ንግሥት አስቴር ሆይ፣ የምትለምኝኝ ምንድን ነው? ይሰጥሻል። የምትሽውስ ምንድን ነው? እስከ መንግሥቴ እኩሌታ እንኳን ቢሆን ይደረግልሻል አላት። ንግሥቲቱ አስቴር መልሳ፣ ንጉሥ ሆይ፣ በአንተ ዘንድ ሞገስን አግኝቼ እንደሆነ ንጉሡም ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ። እኔና ሕዝቤ ለመጥፋት፣ ለመገደል፣ ለመደምሰስ ተሽጠናል። ባሪያዎች ልንሆን ተሽጠን እንደሆነ ዝም ባልኩ ነበር። የሆነ ሆኖ የንጉሡ ጉዳት ለማቅናት ቢቻል ነበር አለች። የአስቴር ጾም ከዚህ ለመድረስ ነበር። እነርሱ ጾሙ። መጀመሪያውም ወደ ጾም ስትገባ ይህንን ታሳቢ አድርጋ ነበር። በማይፈቀደው ቀን ቢሆን ወደ ንጉሡ እገባለሁ፣ ብሞትም እሞታለሁ። ለዚህ ደግሞ እናንተ ጸልዩ፣ ጹሙ፣ እኔና ደንገጠሮች እንጾማለን፣ ከዚህ እገባለሁ አለች። ጾመች፣ ጾሟንም ጨረሰች። በመጨረሻውም ቀን ምሳ አዘጋጀች። በምሳም የሚገባትን ሰራች፣ ሁሉን አጠናቀቀች። አሁን ደግሞ መግባት ብቻ ቀራት። እርሱንም አደረገች። በደስታ ተቀበላት። አሁን አጥፊውን ጭምር ምሳ ጋበዘች። በዚህ ቀን ምንም አላለችም። አሳዛኙ ነገር በሐማውያን ልብ ውስጥ አሁንም አይጠረጥሩም። ሐማውያን አሁንም አልጠረጠሩም። ንጉሡ አርጤክስስ ንግሥቲቱ አስቴርን ይህን ያደርግ ዘንድ በልቡ የደፈረ ማን ነው? እርሱስ ወዴት ነው ብሎ ተናገራት። አስቴርም ወደ ሐማ እየተመለከተች ያ ጠላት ባላጋራ ሰው ክፉ ሐማ ነው አለች። ሐማም በንጉሡና በንግሥቲቱ ፊት ደነገጠ። እንደዚያ ሲፈክር የነበረ ሐማ አሁን ደንግጦ መሬት ላይ ወደቀ። ሰው የዘራውን ያንኑ ደግሞ ያጭዳል ይላል መጽሐፉ። በዚህም ንጉሡ ተቆጣ። ይህን የሚነግረን መጽሐፍ ቅዱስ ነው። ልብ ወለድ ታሪክ አይደለም፣ ፖለቲካም አይደለም። ይህ እውነት ነው። በክፉዎች መጋለጥ ፍትሕ በአደባባይ እየተገኘ ነው። ያን ጊዜ ከ3 ቀን በፊት መርዶክዮስ ሲያለቅስ ሐማ ፈንድቆ ነበር። አሁን ደግሞ ሐማ ደነገጠ፣ አስቴር ደግሞ ረካች። ንጉሡ ተበሳጨ። ንጉሡም ተቆጥቶ የወይን ጠጅን ከመጠጣት ተነሳ። ወደ ንጉሡም ቤት አትክልት ውስጥ ሄደ። ሐማም ከንጉሡ ዘንድ ክፉ ነገር እንደታሰበበት አይቷልና ከንግሥቲቱ ከአስቴር ሕይወትን ይለምን ዘንድ ቆመ። ንጉሡም ከቤቱ አትክልት ወደ ወይን ጠጁ ግብዣ ስፍራ ተመለሰ። ሐማም አስቴር ባለችበት አልጋ ላይ ወድቆ ነበር። ንጉሡም ደግሞ በቤቴ በእኔ ፊት ንግሥቲቱን ይጋፋታል አለ። ይህም ቃል ከንጉሡ አፍ በወጣ ጊዜ ሐማን ሸፈኑት። በንግሥቲቱም በንጉሡም ፊት ካሉ ጃንደረቦች አንዱ አረቦን፣ እነሆ ሐማ ለንጉሡ በጎ ለተናገረው ለመርዶክዮስ ያሰራው እርዝመቱ 50 ክንድ የሆነ ግንድ በሐማ ቤት ተተክሏል አለ። ንጉሡም በእርሱ ላይ ስቀሉት አለ። ሐማም ለመርዶክዮስ ባዘጋጀው ግንድ ላይ ሰቀሉት። በዚያ ጊዜም የንጉሡ ቁጣ በረደ።
የእስራኤል እልቂትም እዚያው ላይ ቆመ። ሐማ በተከለው የመስቀያ እንጨት ተሰቀለ። እርሱ የነበረው እቅድ ወደ ንግሥቲቱ ግብዣ ሲሄድ የነበረው መርዶክዮስ ተሰቅሎ ነበር። ጠዋት ማልዶ የተነሳውና ወደ ንጉሡ አዳራሽ የሄደው መርዶክዮስን ሊያስሸልም ሳይሆን ሊያሰቅል ነበር። አሁን ከሰዓት የመጣው እራት ለመብላትና ያሰበው ባይሳካለት እንኳን ወደ ቤቱ ተመልሶ ከሚስቱና ከልጆቹ ጋር መልካም ጊዜ ለማሳለፍ ነበር። ነገር ግን እርሱ የተከለው የመስቀያ ግንድ ባዶውን አያድርም። እርሱ ተሰቀለበት። ታሪክ ተቀየረ። እውነት በሰው ላይ የምትቀልድ ዛሬ ብታመልጥ ነገ አታመልጥም። የምታመልጥ እንዳይመስልህ አስብበት። በእህቶቻችን ሕይወት የምትጫወት ወታደር ነኝ ባይ ሁነህ እነሆ ሐማውያን እንደሆኑ ገለው አይጠግቡም። አንተ ሐማውያን እንደሆኑ ገለው አይጠግቡም። አንተ ምን ቤት ነህ? እህትህን የምትገል፣ ወንድምህን የምትገል፣ እናትህን የምትደፍር አንተ ምን ቤት ነህ? እስቲ ወደ ውስጥ አስብ። ነገ እነሱ ራሳቸው ሊሰቅሉ ይችላሉ። አንተ ወደ ውስጥ ተመለስ። አንተ ጿሚ ነኝ ባይም እንደ አስቴር ጹም። የግብዝነት ጾምን ተውና፣ ምግብ መምረጡን ተውና ወደ ውስጥህ፣ ወደ አይምሮህ፣ ወደ ልብህ ተመለስ። እናም ለሚያለቅሱት፣ ለሚደፈሩት፣ ለሚራቡት፣ ቤታቸው ለፈረሰ፣ ሜዳ ላይ ለወደቁት፣ ላፈሩት፣ ለተሸማቀቁት ለነሱ እነሱን ይዘህ በዚህ ጾም ውስጥ ክረም። ብዙ መርዶክዮስ በሐሰት ተከሰው ገሚሶቹ ሞተዋል፣ ገሚሶቹ ታስረዋል። እግዚአብሔር ምን ያድርግ ይመስሎታል? ያስቡ እስቲ። ቀጥሎ ያለው ታሪክ ከእርስዎ ጋር ምን ይሆን ይሆን? በሚቀጥለው ሌሎች ሁለት ጾማውያንን ይዘን እንቀርባለን። የዛሬው ጾማችን እንደ ግብዝ ሳይሆን እንደ አስቴር እንጹም። የአስቴር ጾም ውጤት ያስገኘ ጾም ነበር። አንተም በዚህ ረዥም የጾም ጊዜ እስቲ ወደ ውስጥ ተመልከት። አንተ ኦርቶዶክሳዊ፣ አንቺ ኦርቶዶክሳዊ፣ ካህን፣ ቄስ፣ ሁልህ ጳጳስ፣ ሁላችንም ወደ ውስጣችን እንመልከት። ምን እየተደረገ ነው በሀገርህ? አትቀልደኝ፣ አትዋሸኝ። ይሄ ፖለቲካ አታውራኝ። ፖለቲካ አይደለም፣ ይሄ እየተደረገ ያለ ነገር ነው። ስንት ጊዜ የሞት አዋጅ ታወጀ በምድራችን ላይ? ስንት ጊዜ አስቸኳይ አዋጅ ታወጀ? ሰው ለመግደል፣ ለሌላ እኮ አይደለም። ስም ጠርቶ አንድ የተለየ ህዝብ አለ መገደል አለበት እያልክ በተራ እየገደልክ አስብ። አንተ እርስ በርስ የምትገዳደል ደግሞ ነፃ አውጪ ነኝ የምትል ወደ ውስጥ ተመልከት፣ ራስህን መርምር። ሌላውን በመወንጀል አንተ ደህና ሰው ልትሆን አትችልም። የሌላው ድካም ለአንተ ብርታት አይሆንም። ይልቅስ ወገብህን ታጥቀህ በእግዚአብሔር ፊት እውነተኛ ሆነህ ይህንን መከራ የሚያሳልፍህን በአምላክ ፊት አንድ ሆነህ ተባበር። ይሄ ጾም የአስቴር ጾም ይሁንልን። ለውጥ የሚያስገኝ፣ የሰውን ልብ የሚለውጥ ያድርግልን። ክብርና ምስጋና ለተቀደሰው ስሙ ይሁን ዛሬም ዘወትርም ለዘላለሙ አሜን።